ከብሳ በዶሮ oven ውስጥ እንዴት እንደምንሰራ ነው የዛሬው ቪዲዮ። እንደዚህ ያማረ ሩዝ በዶሮ ለአሰራር በጣም ቀላል፣ ለራት ወይንም ለምሳ የሚሆን ሩዝ በዶሮ አብረን እናያለን ማለት ነው። ለመስራት የሚያስፈልገን ግብአት፣ አሰራሩን ሙሉ ቪዲዮውን እስከ መጨረሻ በመከታተል እናንተ ሞክሩት። ከ4 እስከ 5 ፍሬ ነጭ ሽንኩርት እንዲሁም ቀይ ሽንኩርት ትልቅ ከሆነ አንድ፣ ትንሽ ከሆኑ ሁለት፣ አንድ ቲማቲም በመፍጫ አንድ ላይ ሁሉንም ግብአት በማድረግ እንፈጨዋለን ማለት ነው። በተጨማሪም ቅመማ ቅመም ያስፈልገናል፣ የሎሚ ጭማቂ፣ የምግብ ዘይትም ያስፈልገናል ማለት ነው። ይህ አሰራር በተለይ ሲደክማችሁ፣ ጊዜ ሲያንሳችሁ ይጠቅማችኋል። ጨው፣ ፍልፍል አህማር የሚሉትን በርበሬ ማለት ነው። እንዲሁም የከብሳ ቅመምና ቁንደ በርበሬ ወይም ፍልፍል አስዋድ የሚሉትን ነው። ማንኛውም የዶሮ ቅመም መጠቀም ትችላላችሁ። بهارات كبسة የሚሉትን የከብሳ ቅመም መጠቀም ትችላላችሁ። እንዲሁም ትንሽዬ እርድ አድርጉበት እንዲያምር። አሁን ያረኩት የሎሚ ጭማቂ ሲሆን እንዲሁም የቲማቲም ድልህ አንድ ማንኪያ አታብዙ ማለት ነው። እንዲሁም የምግብ ዘይት በዛ አድርጉ፣ አታሳንሱት ዘይት። ዶሮውን አጠብኩትኝ፣ ከዛ ጠነፈፍኩት። ውሃን በደንብ ከተንጠፈጠፈ በኋላ ቅድም አንድ ላይ ግብአቱን የፈጨነውን ማለት ነው። እሱን ዶሮን በደንብ እንለውሰውና ቲማቲምና ቀይ ሽንኩርት አታብዙበት፣ እሺ፣ ትንሽ ይበቃችኋል። ከለወስነው በኋላ በሌላ ስኒያ oven ውስጥ በሚገባ ሩዝ በምትሰሩበት ማለት ነው፣ ቀይ ሽንኩርት፣ ቁንደ በርበሬና ጨው፣ ትንሽ ዘይት አድርገን ሽንኩርቱን እንለውሰዋለን ማለት ነው። ቀረፋና የደረቀ ሎሚ እንዲሁም ቅርንፉድ፣ እናንተ بهارات صحيح የሚሉትን ደረቅ ቅመም ማድረግ ትችላላችሁ። እኔ የተጠቀምኩት ቀረፋና የደረቀ ሎሚ ነው። የለወስነውን ዶሮ ሽንኩርት ላይ ካረግን በኋላ አንድ ሲኒ ውሃ ወይም ሩብ ኩባያ ውሃ በቂው ነው። በመቀጠል ይሄ ورق زبدة የሚባለው baking paper ለምግብ ማብሰያ ላዩ ላይ አድርገን ብናበስል ጤናማ የሆነ ለምግብ የተዘጋጀ ወረቀት ነው። ውሃ እንነክረውና ከዛም በኋላ ዶሮውን እንደዚህ እንሸፍነዋለን። ዶሮ እራሱ ውሃ ስለሚያወጣ አንድ ሲኒ ውሃ ይበቃችኋል። ከዛ oven ኑን ከስር እንለኩስና ከስር ብቻ፣ ከዛ ደግሞ በቀዝዲር በደንብ መሸፈናችንን እናረጋግጥ። ወረቀቱ ከውስጥ ያለው ልስልስ ብሎ ዶሮ እንዲበስል ስለሚያግዘው ነው የምንጠቀመው። ከሌላችሁ ችግር የለውም። በቀዝዲር በደንብ ሸፍኑት። በደንብ ስትሸፍኑት አረ ዝም ብላችሁ ቀዝዲሩን አትልቀቁት። አያችሁት እኔ እንዴት አድርጌ ሳህኑ ላይ እንዳስተካከልኩት እንደዛ ማለት ነው። Oven ኑ በ200 ዲግሪ ከስር ትለኩሳላችሁ። ከ30 ደቂቃ በኋላ ዶሮ ማለቴ ከ10 ደቂቃ በኋላ oven ኑን እንደጋለ ዶሮን ታስገቡና ዶሮ ከ30 ደቂቃ በኋላ ከበሰለ በኋላ ማለት ነው። በ30 ደቂቃ አይበስልም፣ ግን ከ30 ደቂቃ በኋላ ሩዝ ታጥባላችሁ። የተጠቀምኩት 2 ኩባያ ከግማሽ ወይንም አንድ ሼላ ወይም አንድ ኩብ የሚሉት ያያችሁትን ሰሚድ የሚገዛበትን ኩባያ ነው በመስፈሪያ የተጠቀምኩት፣ ወይንም ደግሞ ግማሽ ኪሎ 500 ግራም። ሩዙ መጠኑ ችግር የለውም። ዋናው ነገር እናንተ አሰራሩ ነው። ዶሮውን ከበሰለ በኋላ almost አንድ ሰዓት ይፈጃል። ከበሰለ በኋላ ቀዝዲሩን አንስቼ ከዛ ወረቀቱን አንስቼ ዶሮ እንደዚህ አነሳዋለሁ። በስሏል። የቀረውን ውሃ ደግሞ ሩዝ የምንሰራበት ስለሆነ ሩዝ ከመስራታችን በፊት አሁንም ቡታጋዙን ከስር አላጠፋሁትም፣ የ oven ኑን ማለት ነው፣ እንደተለኮሰ ነው። ከላይም እለኩሳለሁ ማለት ነው። ዶሮ ከበሰለ በኋላ ዶሮን አውጥቼ በምታዩት መልኩ ዘይት የራሱ ያደረግነው የዶሮ ቅባት እዛ ውሃ ውስጥ ስላለ በብሩሽ እንደዚህ በደንብ ተቀቡትና oven ኑ ከስር እንደተለኮሰ ነው። ከላይ ትለኩሱና ይህ የቀባችሁትን ዶሮ የበሰለውን ከላይ ወደ ላይ ከፍ አድርጋችሁ እንዲጠበስ በላይኛው የ oven ሙቀት ዶሮ እንዲጠበስ ትለኩሳላችሁ ማለት ነው። በ200 ዲግሪ አድርጋችሁ ከዛ ዶሮ በደንብ ይቀላል። ከ10 እስከ 15 ደቂቃ ሊወስድ ይችላል ከላይ ለመቅላት። የበሰለ ዶሮ ነው፣ እንዲቀላ ብቻ ነው ማለት ነው። ከዛን ከ15 ደቂቃ በኋላ ውሃው ላይ ቅርንፉድና ቃሪያ፣ ከፈለጋችሁ ቃሪያውን በደቃቁ መክተፍ ትችላላችሁ። የታጥቦ የተዘፈዘፈው ሩዝ እናጠልና ጨውና بهارات كبسة እንዲሁም ደግሞ የምግብ ዘይት አታሳንሱ፣ ዘይት በደንብ አድርጉበት። ጨውንና ቅመሙን ዘይቱን አድርገን ሩዙን በደንብ በእጃችሁ ብትለውሱት ይመረጣል። በደንብ ከለወሳችሁት በኋላ እዛ ጋር ቃሪያ፣ ቅርንፉድ እንዲሁም የዶሮ የራሱ የበሰለበት ውሃው መረቁ አለ አይደል? እሱ ላይ ነው ሩዙን የምናደርገው። ሌላ የፈላ ውሃ እናዘጋጅና oven ኑ ከስር እንደተለኮሰ ነው ብያችኋለሁ። ዶሮ ደግሞ ከላይ ቀልቷል፣ ዝግጁ ሆኗል ማለት ነው። በዚህ መልኩ ሩዙን ካረግን በኋላ የፈላ ውሃ እናረግበታለን እዚሁ ሩዙ ላይ። ከዛ ግን አታብዙ ውሃ ማለት ነው። ትንሽ በቃ ትንሽ ትንሽ ሴንቲ ብቻ በለጥ ካለው ከሩዙ በላይ ውሃ ከሆነ በቂ ነው። አታብዙበት።
ጥብቅብቅ ያለ ሩዝ፣ የሆነ ውሃ የጠጣ ሩዝ እንዳይሆንባችሁ ማለት ነው። ሙቅ ውሃ ተጠቀሙ ቶሎ እንዲፈላላችሁ። አያችሁት? አታብዙ ውሃ። ከዛ ቅድም ከላይ የጠበስነውን ዶሮ አሁን እንመጣና እዚሁ ሩዙ ላይ እናደርገዋለን። በመቀጠል በደንብ ሸፍነን oven ውስጥ ከ40 እስከ 45 ደቂቃ ሊፈጅ ይችላል። Almost 40 ደቂቃ ግን በደንብ ይበቃዋል። ምናልባት የምትጠቀሙበት ሳህን ወፍራም ከሆነ ከዛ ደቂቃ በላይ ሊፈጅ ይችላል የሚል ግምት አለኝ። እንዲሁም ብዙ ሩዝ የምትሰሩ ከሆነ ማለት ነው። ከዛ እንደዚህ እንደምታዩት በደንብ ካረጋችሁ በኋላ በቀዝዲር በደንብ ሸፍናችሁ፣ ቀዝዲር ሳህን ስትሸፍኑ በደንብ ጠርዙን በደንብ አድርጋችሁ ጥቅልል እዛው እንጂ ክርፍፍ አድርጋችሁ አትልቀቁት። ትንፋሹ እንፋሎቱ እንዳይወጣ ማለት ነው። አያችሁት? በደንብ አድርጋችሁ ከከደናችሁት በእንፋሎት ይበስላል ማለት ነው። ከላይ የለኮስነውን የቡታ ጋዝ ሙቀት እናጠፋውና ከስር እንደተለኮሰ አሁንም ሳናጠፋው በዛው ነው ሩዙ የሚበስለው። ሩዝ ከበሰለ በኋላ በ سمن عربي ወይንም سمن عادي ወይም ዘይት የፈለጋችሁትን صنوبر ወይም ካጁ ወይም مكسرات እናንተ የምትፈልጉትን፣ በ سمن عربي صنوبر ነው እኔ እንትን የጠበስኩትኝ። ከዛ ከላይ ከበሰለ በኋላ ሩዙ እንደዚህ በምታዩት መልኩ ዝግጁ ሆኗል። سمن እና صنوبር ኡን ከላይ እናደርጋለን። ለመብላት ዝግጁ ሆነ ማለት ነው። በጣም ይጠማል። በጣም አሪፍ ነው። በዛ ላይ ደግሞ ስራችሁን የሚያቀልላችሁ ነው። በጣም ሲደክማችሁ ራሱ ፈጣን ነው። በቃ ቪዲዮን ትወዱታላችሁ ብዬ ተስፋ አድርጋለሁ። እኔንም ለማበረታታት like፣ share እያደረጋችሁ አትርሱ። እሺ ውዶቼ፣ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላህ።